ስለዚህ ሄስቲንግስና ራንዶልፍ ይህንን ለመቀየር ተነሱ። መጀመሪያ website እናዘጋጃለን። ፊልም ማከራየቱ በኦንላይን ይሆናል። ሰዎች ቤታቸው ሆነው የፈለጉትን ፊልም ከ website ላይ መርጠው ያዛሉ። ካሴቱን ወዲያው በፖስታ በኩል ቤታቸው እናደርሳለን። እናም ተጠቃሚው ፊልሙን አይቶ ሲጨርስ መጀመሪያ ፊልሙ በመጣበት envelope ውስጥ አድርጎ መልሶ ይልከዋል። ክፍያውን ደግሞ አንዴ በወር የሆነ የብር መጠን ያህል ይከፍላል። ከዛም ወሩን ሙሉ እንደፈለገ ይጠቀማል። ስለዚህ አሁን ሐሳቡ ጥሩ ይመስላል አይደለም? ግን አይደለም። ምክንያቱም አይደለም ወርሃዊ የክፍያ ስርዓትን መሞከር ቀርቶ ፊልምን በኦንላይን ማከራየት የሚለው ጽንሰ ሐሳብ በራሱ ተቀባይነቱ ምን ያህል እንደሆነ ገና አልተረጋገጠም። ዲቪዲ ካሴትን በኦንላይን ማከራየት በራሱ ይስራ አይስራ ሳይረጋገጥ ጭራሽ ወርሃዊ ክፍያ በመክፈል ወሩን ሙሉ እንደፈለጉ ይጠቀሙ ማለት ምን አስበህ ነው ያስብላል። ጊዜው ደግሞ እንዳሁኑ አልነበረም። ተጠቃሚው የለመደው አካላዊ ግብይት ነው። በአካል ሄዶ ይከራያል፣ እዛው በእጁ ብር ይከፍላል፣ ከዛ ይዞ ይመጣል። ይህንን ስርዓት ለለመደ ሰው በኦንላይን ተከራይ ስትለው ራሱ ሐሳቡ አዲስ ስለሚሆንበት ተቀባይነትን እስከሚያገኝ ብዙ ጊዜያትን ይወስዳል። ስለዚህ መጀመሪያ በእያንዳንዱ ካሴት እንዲከፍሉ በማድረግ ፊልምን በኦንላይን ማከራየት የሚለውን ሐሳብ ተቀባይነቱን መፈተሽ አስፈላጊ ነው። ከሁሉም በላይ ግን ትልቅ ችግር የነበረው ካሴቱ VHS ወይም የዴክ ካሴት መሆኑ ነው። ይህንን ካሴት ደግሞ በፖስታ መላክ ማለት ከክብደቱ ጋር ተያይዞ አስቸጋሪ ጉዳይ ነው። በተለይ ደግሞ በዛ ያለ ትዕዛዝ ከሆነ ነገሩን የበለጠ ያከብደዋል። ታዲያ ምን ተሻለ? ጉዳዩ ግራ የሚያጋባ ሆነ እና ምንም አማራጭ የሚሆን ነገር ጠፋ። ስለዚህ በዚህ ምክንያት ብቻ ሐሳቡን ማስቀጠል አልተቻለም። እናም ተቋረጠ።